ሰላም ነው። ዛሬ ይዤ የቀረብኩት effective management of informal groups ነው። እንደተለመደው ስሜ ዶክተር ዋና ኢንስፔክተር ጎአ ይባላል። ዛሬ ይዤ የቀረብኩት በአንድ ተቋም ውስጥ ኢ መደበኛ የሆነ አደረጃጀት ሲኖር ለተቋሙ ጠቃሚ ነው ወይስ ጎጂ ነው የሚለው ማየት ፈልጌ ነው። ብዙ ጊዜ ኢ መደበኛ የሆኑ አደረጃጀቶች በአንድ ተቋም ውስጥ እንደ ስጋት ይወሰዳሉ፣ እንደ ፍርሃት ይወሰዳሉ። ተቋምን እንደሚያጠፉ፣ ተቋምን አደጋ ላይ እንደሚጥሉ ተደርጎ ይወሰዳሉ። ነገር ግን ከሳይንስ አንጻር እነዚህ አካላት በአንድ ተቋም ውስጥ መኖራቸው ለተቋሙ ሲሳይ ነው ወይስ ለተቋሙ ስቃይ ነው የሚለውን ለይተን ማወቅ አስፈላጊ ስለሆነ ይሄ ነገር ይዤ ቀርቤያለሁ ማለት ነው። እንግዲህ ኢ መደበኛ አደረጃጀት ማለት ሁለትና ከዚያ በላይ የሆኑ ሰዎች በአንድ ተቋም ውስጥ መደበኛውን ስራ እየሰሩ ጎን ለጎን ለራሳቸው ለጋራ ፍላጎት ሲሉ ካላቸው ወዳጅነትና ቅርርቦሽ መነሻ የሚያደርጉት ወይም የሚያቋቁሙት ህብረት ማለት ነው። እንግዲህ ይሄ ህብረት በዋናነት መሰረት የሚያደርገው የተቋሙን ዋናውን ተልዕኮ ሳይሆን የራሳቸውን ማህበራዊ ጉዳይ ላይ መሰረት አድርጎ የሚቋቋም አሰራር ነው። ይሄ አሰራር በአንድ ተቋም ውስጥ መኖር ለተቋሙ ጥቅም ነው ወይስ ጉዳት ነው የሚለውን በዋናነት ለማየት ነው የተፈለገው። እንግዲህ ከዋናው መነሻ ሀሳብ አንጻር ስናይ ይሄ የትኛውም ተቋም ውስጥ መደበኛና ኢመደበኛ አደረጃጀቶች አብሮ የሚሄዱ፣ አብሮ ያሉ ናቸው። አብሮ ያሉ ናቸው። ሲፈጠሩ ግን ዓላማ ኖሮ፣ ግብ ኖሮ፣ ራዕይ ተቀናጅቶ፣ እቅድ ተዘጋጅቶ የተፈጠሩ ሳይሆን ቅጽበታዊ ዕለት ተዕለት እንቅስቃሴ ውስጥ የሚፈጠሩ አደረጃጀት ነው። ይሄ ኢመደበኛ አደረጃጀት። ይሄ ኢመደበኛ አደረጃጀት በዋናነት መነሻ የሚያደርገው social interaction፣ ሰዎች በማህበራዊ መስተጋብር መካከል ካላቸው አካሄድ ውስጥ የሚፈጠር ነው። እዛ ውስጥ እነዚህ ኢመደበኛ አደረጃጀቶች በራሳቸው ግን shared interest ወይም ደግሞ የጋራ የሆነ ፍላጎት ማሳካት የሚፈልጉት ሀሳብ ያለበት ነው። ከዚህ ውስጥ ግን ምንድን ነው ያለው? Personal relationship ወይም ደግሞ የሰዎች ሰብአዊ ግንኙነት ወይም አንዱ ከአንዱ ጋር ያለው ወዳጅነት እና ቁርኝት ያለበት ጉዳይ ነው። በሀሳብ የተደራጀ መሆኑን ነው የሚያሳየው። እነዚህን በዚህ ልክ ካየን ስንት አይነት ኢመደበኛ አደረጃጀት አለ ብለን ስንወስድ ሶስት አይነት ኢመደበኛ አደረጃጀቶች አሉ በአንድ ተቋም ውስጥ ማለት ነው። እንግዲህ check ማድረግ ያስፈልጋል። አንደኛው horizontal group የሚባል ጓዱ ከጓደኛው ጋር፣ አቻው ለአቻው ጋር እኩል status፣ እኩል መደብ ውስጥ የሚፈጠር ኢመደበኛ አደረጃጀት ይሄ horizontal informal group ይባላል። ሌላኛው vertical ነው። ከታች እና ከላይ ካሉት ሰዎች መካከል ወይም በእነዚያ ውህደቶች መካከል የሚፈጠር ኢመደበኛ አደረጃጀት vertical ይባላል። Mixed የሚባለው ደግሞ የነዚህ የሁለቱ ቅይጥ፣ የነዚህ የሁለቱ ስብስብ አማካኝነት የሚፈጠር ኢመደበኛ አደረጃጀት ማለት ነው። እንግዲህ ኢመደበኛ አደረጃጀት በራሱ በተቋም ውስጥ በእነዚህ በሶስት መንገዶች ይታያሉ። ስለዚህ አቻው ለአቻው ጋር፣ ጓዱ ከጓዱ ጋር የሚያደርገው፣ አለቃው ከታች ካለው ጋር፣ ታች ያለው ከአለቃው ጋር መስመርን ጠብቆ የተቀላቀለ ሶስቱ ወገን ላይም አቻውም አለቃውም ሌላውም አንድ ላይ ተሰበጣጥሮ ተቋሙም ውስጥ ያለው የራሳቸውን የሆነ ማህበራዊ ፍላጎትን ተከትሎ የሚያቋቁሙት ኢመደበኛ አደረጃጀት በተቋም ውስጥ አለ። ይህን ማወቅ አስፈላጊ ነው። ይሄ ሲሆን ግን መነሻቸው ምንድን ነው?
ለምንድን ነው መደበኛ አደረጃጀት አይበቃም ወይ? ጥያቄያቸውን አይመልስም ወይ? በአንድ ተቋም ውስጥ ሌላ አደረጃጀት ምን አስፈለገ? ይሄ እብደት አይደለም ወይ? ይሄ አመፅ አይደለም ወይ ተብሎ ሊታሰብ ይችላል። እነዚህ የተፈጠሩበት መንገድ ማወቅም አስፈላጊ ነው። ስለዚህ እነሱ የተፈጠሩት መንገድ ቅድም እንዳልኩት social interaction ነው መነሻ የሚያደርገው፣ ማህበራዊ መስተጋብርን ነው መነሻ። Shared interest ወይም ደግሞ የጋራ ተግባቦት ፍላጎት ላይ መነሻ ያደርጋል። Personal relationship አንዱ ከአንዱ ጋር ካለው ወዳጅነት ይመነጫል። በዚህ ሁኔታ ነው የሚፈጠረው። ስለዚህ ነው ኢመደበኛ ነው የተባለው። ኢመደበኛ የተባለው ይሄ ነው። ከዚህ ውጪ ዓላማውን ስናይ የነሱ ዓላማ የራሳቸው ስሜታዊና የራሳቸውን ፍላጎት የተከተለ እንጂ የተቋሙን የተጣለውን ግብ ለማሳካት የተደራጁ አይደለም። እዚህ ውስጥ አንዱ ለአንዱ የኔነት ስሜት ይፈጥራሉ። አንዱ ወገን ለሌላኛው ወገን በዛ ቡድን አካል ለሆነ አካል ልዩ ፍቅር፣ ልዩ ስሜት ይፈጥራሉ፣ ይሰጣሉ። ስለዚህ አንዱ አንዱን ይደግፋሉ፣ ያግዛሉ። ስለዚህ ከዚህ ጋር ተያይዞ የእነሱ ቀዳሚ ትኩረታቸው የተቋሙን ዋናውን ዓላማ፣ ዋናውን ራዕይ፣ ዋናውን ተልዕኮ ለማሳካት ሳይሆን የግል ፍላጎታቸውን መነሻ አድርጎ የሚፈጠር አደረጃጀት ነው ማለት ነው። ኢመደበኛ አደረጃጀት በአንድ ተቋም ውስጥ ያለው ማለት ነው። ከመዋቅርም አንጻር ህጋዊ ስርዓት ያለው መዋቅር የላቸውም። ስለዚህ በፈለጉት መንገድ፣ ራሳቸው በመረጡት መንገድ፣ በራሳቸው የጋራ ሀሳብ ላይ መነሻ አድርጎ የሚሄድ አደረጃጀት ስለሆነ ከፍተኛ ጥንቃቄ ያስፈልጋል። ሌላኛው የአመራር ሂደታቸው ማለት ነው። አመራር ሂደታቸው formal አይደለም፣ መስፈርት የለም። እነሱ በተስማሙት መሰረት ከነሱ ውስጥ ተጽዕኖ ፈጣሪ የሆነ ሰው ተመርጦ በራሳቸው ይሁንታ በሚሰይሙት ሰው የሚመሩ ስለሆነ ቋሚ የሆነ አሰራርን የተከተለ መሪ ስርዓት የሌለበት ስለሆነ ነው ኢመደበኛ አደረጃጀት ተብሎ የሚገለጸው። እንግዲህ ይሄ መዋቅር የሌለው፣ መሪ የሌለው፣ ህጋዊ ሰውነት የሌለው፣ የጋራ የሆነ ለተቋሙ ዓላማ የማይሰራ፣ ነገር ግን በተቋሙ ውስጥ ሆኖ ለግል እና ለጋራ ዓላማቸው የተቋቋመ ኢመደበኛ አደረጃጀት ስለሆነ ይህን ጉዳይ በደንብ ማወቅ አስፈላጊ ነው። ለምንድን ነው እነሱ የተፈጠሩት? ለምንድን ነው ዋናው መዋቅራዊ በሆነ መንገድ መቀጠል ሳይፈልጉ ይህን ጎንዮሽ የሆነ ዓላማ ይዞ የወጡት ብለን ስናይ የተወሰኑ ምክንያቶችን በጋራ አንስተን እናያለን። አንደኛው desire for socialization ነው። የራሳቸው ማህበራዊ አውድ ለመፍጠር ስለፈለጉ ነው። የራሳቸው የሆነ የጋራ ስሜትን የሚያሳካ፣ የጋራ ፍላጎትን የሚያሟላ ስብስብ ለመፍጠር ስለፈለጉ ይሄ ኢመደበኛ አደረጃጀት በአንድ ተቋም ውስጥ ይፈጠራል። ስለዚህ social ፍላጎታቸው፣ ማህበራዊ ፍላጎታቸውን ለማሟላት ነው የሚፈጠሩት። ሌላኛው ደግሞ source of protection ማለት አንዱ አንዱን ከጥቃት ለመከላከል እንደ መብት ተሟጋች ሆኖ በ formal ተቋም በኩል የሚደርስ ጫና ካለ፣ የሚደርስ በደል ካለ ከተነጣጠለ መንገድ ይልቅ በተደራጀ መንገድ ራሳቸውን ለመከላከል በማለት ይደራጃሉ። ይሄ ማለት sense of security and stability ወይም ደግሞ የደህንነት እና የመረጋጋት ህይወት በዛ በኩል እናገኛለን ብሎ ስላሰቡ ያንን ይፈጥራሉ። ሌላኛው ደግሞ influence ለማድረግ፣ ጫናን ተጽዕኖም ለመፍጠር እና በዛውም formal ተቋም በኩል ያለውን ጉዳይ በቀላሉ ለመቆጣጠር በማሰብ የሚያደርጉት አደረጃጀት ነው። ሌላኛው shielding individuals from external፣ ከውጭ በኩል የሚመጡ በርካታ ጥቃቶች ካሉ እነዚያን ጥቃቶችን በተጠናከረ ኃይል፣ በተቀናጀ ጉልበት ለመመከት በማሰብ ይህን አደረጃጀት ይፈጥራሉ። እና ከዚህ ጋር ተያይዞ እንግዲህ stable interpersonal relationship ወይም ደግሞ የተረጋጋ አንዱ ለአንዱ ከአንድ ሰው ከሰው ጋር ያለውን ወዳጅነትን አጽንቶ ለመዝለቅ የሚያስቡት ማለት ነው። ስለዚህ አንደኛው ለማህበራዊ ውህደት ፈልጎ፣ ሁለተኛው የአቅም ምንጫቸው ለማድረግ በማሰብ ይሄንን አደረጃጀት ይፈጥራል። ሌላኛው አንዳንድ ጊዜ የስነ አእምሮ ጫና ጭንቀትንም ለማቃለል ማለት ነው። አንዳንድ ጊዜ የሚያስጨንቁ ነገሮች ሲኖሩ፣ ፈተና የሚሆኑ ነገሮች ሲኖሩ እነዚያን በጋራ ሆኖ አንዱ ከአንዱ ጋር በመተጋገዝ በጣም ቀለል ባለ መንገድ ህይወትን ለመምራት ያግዛል ብሎ ስለሚያስቡ ይህን መንገድ መርጠዋል። ሌላኛው ለግንኙነት አግባብ፣ ለ communication ፍላጎት፣ ለግንኙነት፣ ለተግባቦት መንገድ እንግዲህ እንደሚታወቀው ፈጣን የሆነ communication አለ፣ መደበኛ በሆኑ አደረጃጀቶች ውስጥ ማለት ነው። እንደ መደበኛ አይደለም፣ ፈጣን የሆነ አንዱ ለአንዱ መረጃውን በማቀባበል የሚሄዱበት መንገድ ስላለ በዚህ መንገድ መረጃን ለመለዋወጥ፣ ተግባቦትን ለማጠናከር ይህንን ያደርጋሉ። ሌላው social cost ወይም ደግሞ የማህበራዊ ዋጋ ተምኖ ነው ይህን የሚያደርጉ። ይሄ ማለት እንግዲህ አንዳንድ ጊዜ ጭንቀቶች ውስጥ ላይ ይፈጠራሉ። እነዚያን በጋራ በራሳቸው norm ባዘጋጁት መሰረት ቶሎ ብሎ ሰዎች ከችግራቸው ተላቆ ነፃ የሆነ ደስታ ያለበትን ህይወት እንዲመራም ለማገዝ፣ እርስ በርስ ለመተጋገዝ የሚያደርጉት አደረጃጀት ነው እና ይሄ ነው ምክንያታቸው። ስለዚህ ይሄን ምክንያት ካወቅን በጥንቃቄ ማየት አስፈላጊ ነው የሚሆነው። እና ይሄ ሲሆን እሺ አሁን እነዚህ አደረጃጀቶች በተቋም ውስጥ ስጋት ናቸው፣ ፍርሃት ናቸው ወይስ ደግሞ እነዚህ የልማት ኃይል ናቸው፣ ጠቃሚ part አላቸው የሚለውን ስናይ አዎንታዊ ጎን አላቸው። ስጋት አይደሉም። ስጋት ሊሆኑ ይችላሉ፣ ግን አዎንታዊ ጎናቸው አንዳንድ ጊዜ ፈጣን ምላሽ ይሰጣሉ ለችግሮች። አንዳንድ ጊዜ ድንገተኛ የሆኑ ክስተቶች በሚከሰቱበት ጊዜ ቀድሞ ተደራጅቶ በጉዳዩ ላይ እየሰሩም ስለነበሩ ቶሎ ብሎ ምላሽ በመስጠት ችግሮችን ለመፍታት የሚያግዙ ኃይሎች ናቸው። በጤናማ መንገድ መርተን አምጥተናቸው ከሆነ፣ ተረድተን አቅርበናቸው ከ formal ወይም ከመደበኛ አሰራር ጋር አያይዘን ነገር ግን የራሳቸውን መንገድ ደግሞ ጠብቀን መርተን ከሆነ ለችግሮች ፈጣን ምላሽ ከመስጠት አንጻር ትልቅ ሚና ይጫወታሉ ማለት ነው። ሌላኛው ደግሞ የለውጥ አስተሳሰቦችን ያመነጫሉ። አንዳንድ ጊዜ በመደበኛ አሰራር ብቻ ህግ ስለተቀናጀ ወይም ደግሞ ውሃው የሚፈስበት ቦዩ ስለተዘጋጀ በዛ ብቻ እየፈሰሰ ያለውን መደበኛውን አሰራር አንዳንድ ጊዜ አዳዲስ ሀሳቦች ላይ፣ አዳዲስ ፈጠራዎች ላይ እንዲመጣ የመግፋት ኃይል አላቸው ነው። ስለዚህ ግኝቶችን፣ ፈጠራዎችን ከማበረታታት አንጻር እነዚህ አካላት ለተቋሙ ፍቱን መድኃኒት ናቸው ተብሎ ይወሰዳል። ሌላኛው ደግሞ ወደ ለውጥ የሚወስዱ መንገዶች ናቸው። እንግዲህ እነዚህ ለውጥ የሚባለው ነገር ላይ ሀሳብ ይሰጣሉ። የተለመደውን በተለመደው መንገድ የሚደረገውን ጉዞ የማስቀየር ጭምር አቅም አላቸው። ምክንያቱም ነፃ ሆኖ በተደራጀ መንገድ አዳዲስ ሀሳቦችንም የማምጣት አቅምም ስላላቸው፣ ተጽዕኖ የመፍጠር ሀሳብም ጉልበትም ስላላቸው ወደ ለውጥ የሚወስድ መንገድ ሆኖም አንዳንድ ጊዜ ያገለግላሉ። ከዛ ውጪ ደግሞ ፈጣን የሆነ የመረጃ ልውውጥ በማድረግ ለተቋሙ ጠቃሚ ሚና ይጫወታል ማለት ነው። በሌላ መንገድ አንዳንድ ጊዜ ማህበራዊ እና ስነ ልቦናዊ የሆኑ ጥያቄዎችን በመመለስ የተቋሙን ጉድለት የሚሸፍን ኃይል ሆኖ ያገለግላል። ስለዚህ social and psychological needs fulfill በማድረግ፣ በማገዝ፣ niche ኡን በመድፈን ለተቋሙ ጠቃሚና ገንቢ ኃይል ሆኖ ያገለግላሉ። ከዛ ውጪ እጅግ በጣም በተሻለ ሁኔታ የተቋም የአመራር ሂደት ላይ ማሻሻያው ያመጣሉ። ወይም ደግሞ formal በሆነ ወይም መደበኛ የሆነ አሰራር የሚከተል management በአግባቡና ስርዓትን ተከትለው እንዲሄዱ ኃይል ሆኖ ያገለግላሉ ማለት ነው። ስለዚህ እነዚህ ሰዎች ይሄ አደረጃጀት በአንድ ተቋም ሲኖር ስጋት ሳይሆን በአግባቡ ይዘን ከሆነ ጠቃሚ ጎን እንዳለ ይሄ ሰነድ ያሳያል። አሉታዊ ጎንም አላቸው። በደንብ ማውራት የሚፈልገው አሉታዊ ጎንም አላቸው። እነዚህ አካላት ወይም ይሄ አደረጃጀት ለውጥን ይቃወማል። ብዙውን ጊዜ የራሳቸውን የአባላቱን ፍላጎትን አያሳካም ብሎ ካሰቡና ይጎዳናል ብሎ ካመኑ በመደበኛ ስርዓት ውስጥ እያሉ ግን ኢመደበኛ የሆነ አሰራር ስለዘረጉ ቀጥታውኑ በዛ ስስት ውስጥ ይገቡና አዳዲስ ለውጦችን የመቃወም ዝንባሌ አላቸው። ስለዚህ ለውጥን የመቃወም ዝንባሌ ያላቸው አካላት ስለሆኑ ገና ከመነሻው ጀምሮ እነሱን የማስተዳደር ስርዓት ጥበብ ያስፈልጋል ማለት ነው። በተለይም እነሱ የሚያቋቁሙት የራሳቸው የሆነ ባህል ይኖራል። የራሳቸው የ group ኡ ባህል ይይዙና አብዛኛው ጊዜ ያኛውን መደበኛውን አሰራርን ለመደፍጠጥ የሚያስቡበት መንገዶች ስላሉ እነሱ ሰራተኞች rigid ወይም ደግሞ ጠንካራ፣ በአንድ አቋም የጸኑ እና ተለዋዋጭና ተለማጭነት እንዳይኖር አድርጎ ስለሚኮተኩቱ ለውጥን የሚገዳደሩ ኃይል ይሆናሉ እና ተቋም የተቋቋመበት ዓላማ፣ ተልዕኮ፣ ራዕዩ ስላለው ሰዎች ሲመሩ ራዕዩን አይቶ፣ ተልዕኮን ተረድቶ እና ዓላማውን ከግብ ላይ ለማድረስ የሚተጉ ተለማጭ የሆኑ ሰዎች እንዲሆኑ ከማድረግ አንጻር ልዩ የቤት ስራ ይኖረናል ማለት ነው። ሌላኛው የግጭት አካል ሁሉ ሊሆኑ ይችላሉ። ተቋሙ የግጭት፣ የንትርክ፣ የጭቅጭቅ አውድ እንዲሆን ያደርጋሉ። ስለዚህ ይሄን አንዳንድ ጊዜ የራሳቸውን የአባላቱን ፍላጎት ለማሟላት ከተቋሙ አቅም በላይ ፍላጎት ሊኖራቸው ይችላል። ስለዚህ እያንዳንዱ ነገር ላይ ጭቅጭቅና ንትርክ ምንጭ ሊሆኑ ይችላሉ። ስለዚህ ምን ያደርጋሉ? ዋናውን የተቋሙን ግብ ጭራሹኑ ለማደናቀፍ ጊዜን ሊያሳጡ የሚችሉ አቅም ያላቸው ቡድን ናቸው እና ጥንቃቄ ያስፈልጋል። ሌላኛው የሐሜትና የወሬ አሰራጭ አካል ይሆናሉ። ይሄ በጣም አደገኛ ነገር ነው። አንዳንድ ጊዜ misinformation ሊነዙ ይችላሉ፣ ሊያሰራጩ ይችላሉ። የተቋሙን አንድነት ሊያናጉ ይችላሉ። ስለዚህ ዝም ብሎ ያልተጣራውን ወሬ በማሰራጨት፣ ለአባሎቹ በማድረስ፣ ቅሬታን በመፍጠር፣ ኩርፊያን በመፍጠር መደበኛውን ዋናውን ስራ ሊያደናቅፉና አደጋ ውስጥ ሊጥሉ ይችላሉ። ይሄ አሉታዊ ጎናቸው ነው። ሌላኛው ለአመራሩ አንመራም ሊሉ ይችላሉ። አመፅ ሊቀሰቅሱ ይችላሉ። ስለዚህ የ management ስርዓቱን፣ ፖሊሲውን፣ ለውጡን በመቃወም ጥግ ይዞ በመቆም ተቋሙን አደጋ ውስጥ የመክተት ዝንባሌም አላቸው። ብዙ ጊዜ ደግሞ አደገኛው ነገር ምንጊዜም የአባሎቻቸውን ወይም ደግሞ የራሱን ማህበራዊ ፍላጎትን ለማሟላት እንጂ የተቋሙን ዋናውን ዓላማ፣ ዋናውን ስራ ላይ ትኩረት ላያደርጉ ይችላሉ። ስለዚህ ዋናውን ስራ አደጋ ላይ ሊጥሉ ይችላሉ ማለት ነው። እንግዲህ ይህንን ካደረግን ምንድን ነው በአንድ ተቋም ውስጥ እነዚህ informal groups ወይም ደግሞ ኢመደበኛ የሆነው አደረጃጀት ምን ይሰራል ሲባል socialization ይሰራል። ማህበራዊ አደረጃጀትን ያጠናክራል። እንግዲህ ማህበራዊ አንድነት ጥሩ ነው። በአግባቡ ከተያዘ በአንድ ተቋም ውስጥ ማህበራዊ አደረጃጀት ካለ መደበኛ አደረጃጀት መሙላት ያልቻላቸውን በርካታ ጉድለቶችን በጤናማ መንገድ ሊሞሉ ይችላሉ እና ከዚህ አንጻር ማህበራዊ አንድነትን ያጠናክራሉ። ወዳጅነትን፣ friendship ን በደንብ እንዲበለጽግ ያደርጋሉ። Even ለተቋሙ የኔ ነው የሚል የኔነት ስሜት ለተቋሙ ሊያመርቱ ይችላሉ። በዚሁም ደግሞ build strong interpersonal relationship፣ በተቋም ውስጥ በጣም ጠንካራ የሆነ ውጤታማ የሆነ እርስ በርስ ያለውን ወዳጅነት፣ ዝምድናን፣ ጓደኝነትን በማጠናከር ለተቋሙ አዎንታዊ አካል ሊሆኑ ይችላሉ። ሌላኛው የግንኙነት ሁኔታ ነው። ይሄ ደግሞ ፈጣንና ውጤታማ የሆነ ተግባቦት በተቋሙ ውስጥ እንዲኖሩ ይረዳሉ። ብዙውን ጊዜ ዋናውን ወይም መደበኛውን የተግባቦት መንገድን ይደግፋሉ። እንደዛውም አድርጎ ደግሞ ጥሩ የሆነ የመረጃ ፍሰት አውድ እንዲኖር ያግዛሉ። ስለዚህ አንዳንድ ጊዜም ደግሞ ሀሜትና ወሬ ብቻም ሳይሆን smooth flows of communication ወይም ደግሞ በጣም ጤናማ የሆነ የተግባቦት ሂደት እንዲኖር ተቋም ውስጥ በጣም ጠቃሚ የሆኑ፣ እድለኛ ሆነን ከተገኘን እንደዚህ አይነት ነገሮች ይኖራሉ። ሌላው ድጋፍ ያደርጋሉ። ድጋፍ ያደርጋሉ። እነሱ እርስ በርስ ስነ ልቦናም ስብዕና ላይም ገንቢ የሆኑ መንገዶችን ስለሚከተሉ ለተቋሙ ደጋፊ ኃይል ሆኖ ሊያገለግሉ ይችላሉ እና አንዳንድ ጊዜ አሉታዊ የሆኑ challenge ኦችን በመቃወም ጤናማ በሆነ መንገድ መቀየር ተቋሙ ስርዓት ጥሶ ስርዓት አልባ ሆኖ እንዳይኖር የሚያግዙ ኃይሎች ናቸው። ከዚህ አንጻር በጣም ጠቃሚ ናቸው እና ሌላኛው ከማበረታታት አንጻር እነዚህ በጣም አዎንታዊ የሆነ የስራ አካባቢን ለመፍጠር በጣም ጠቃሚ ናቸው። አንዳንድ ጊዜ ስልጣን የያዘ ሰው፣ ኃይል የያዘ ሰው ከሚገባው በላይ ጉዞ እንዳያደርግ ጉዞን በመግታት ጤናማ የሆነ የስራ አካባቢ ከመፍጠር አንጻር ትልቅ ዋጋ ያላቸው ናቸው። በተመሳሳይ መንገድ በተቋሙ ውስጥ ሰዎች ደስተኛ ሆነው እንዲኖሩ፣ ምክንያቱም ማህበራዊ መሰረታቸው የተከበረላቸው ከሆነ፣ ሰው የራሱን ሀሳብ መናገር ከቻለ፣ ሰው ለራሱ የሚጠቅመውን ነገር ከመደበኛው አደረጃጀት ጎን ለጎን ደግሞ ተደራጅቶ መጠቃቀም ከቻለ ይሄ አሁን ተቋም ውስጥ ደስተኛ ሰው እንዲኖር ያስፈልጋል፣ ይጠቅማሉ። ሌላው ደግሞ የቡድን ስሜት ወይም ደግሞ የተደጋገፈ የስራ ህይወት እንዲኖር ያደርጋሉ። እንደዚሁም ደግሞ ሰራተኞችን ቅድም እንደተባለው ከዋናው ዓላማ ውጪ ወጥቶ በግል ጉዳይ እንዳይጠመዱ፣ ዋናውን ጉዳይም እንዳይረሱ ከማብቃት አንጻር ትልቅ ሚና የሚጫወቱ አካላት ናቸው። ሌላው እንግዲህ የመረጃ ልውውጥ ነው። መረጃ በጣም ጠቃሚ ነገር ነው። ስለዚህ የመረጃ ልውውጥ ኃይል ሆኖ ያገለግላሉ። ሰፊ ጊዜ በጣም የተራዘመ boring የሆነ የመረጃ ስርዓት ሳይኖር ባለው አደረጃጀት ስርዓቱን ተከትሎ ፈጣን የሆነ መረጃ ልውውጥ ተደርጎ የጋራ መግባባት ተፈጥሮ የሚሄዱበት መንገዶች አሉ። ችግርን ለመፍታት ያግዛሉ። እንደዚሁም ደግሞ አንዳንድ ጊዜ ግብረ መልስ ሰጥቶ ለመቀበልም ምቹ የሆነ አቅም የሚፈጥሩ አካላት ናቸው። እና ይሄ ሲሆን አንዳንድ ጊዜ ከነሱ ጋር መኖር difficult ወይም ደግሞ አስቸጋሪ የሚያደርጉ ጉዳዮችም አሉ። እና እዚህ ላይ በጣም መታየት ያለበት የሚና ግጭት ይፈጠራል። በአንድ ተቋም ውስጥ መደበኛ ስራ አለ፣ ኢመደበኛ የራሳቸው ፍላጎት አለ። ስለዚህ አንዳንድ ጊዜ መደበኛም ስራ በመዘናጋት ኢመደበኛ ወይም የራሳቸው ፍላጎት ላይ ትኩረትና ጊዜ መስጠት አዝማሚያ ስላለ በጥንቃቄ መመራት ያስፈልጋል። ይሄ ነው። ሌላው rumor እና misinformation፣ ይሄ ጥንቃቄ የሚያስፈልገው ነገር ነው። አደገኛ ጉዳይ ነው። ሐሜት፣ ወሬ በማሰራጨት ተቋሙን የመበከል አዝማሚያ ስላላቸው ፈጣን የሆነ መረጃዎች፣ ትክክለኛ ተአማኒነት የሌለ ወሬ በማሰራጨት ተቋሙን የማበጣበጥ አዝማሚያ ስላላቸው ይሄን በከፍተኛ ጥንቃቄ ከወሰድን ጥሩ ነው። አንዳንድ ጊዜ ሞራል ጉዳት ሁሉ ሊያመጣ ይችላል። Negative የሆነ ስብዕና ሊገነባ ይችላል። እንደዚሁም ደግሞ አንዳንድ ጊዜ ያፈነገጠ ባህሪ በተቋም ውስጥ deviant behavior እንዲኖር ያደርጋሉ። እና ከዚህ አንጻር እነዚህ ኢመደበኛ የሆነ አደረጃጀት በተቋም ውስጥ ሲኖር ይህን አመራሩ በደንብ ማወቅ አስፈላጊ ነው የሚሆነው። ሌላኛው ቅድም እንዳልኩት ለውጥን የመቃወም ነገሮች፣ እንግዲህ ለውጥ የማይቀየረው ራሱ ለውጥ ብቻ ነው። Always stagnant የሆነ ጉዳይ በዚህ ዓለም ላይ ራሱ ለውጥ ለውጥ ይመጣል፣ ለውጥ ይሄዳል፣ ይለወጣል። ነገሮች ቋሚ አይደሉም እና ይሄን ማመን አስፈላጊ ነው። ለውጥ ማይቀር መሆኑን ማወቅ አስፈላጊ ነው እና ይሄን challenge ሊያደርጉ ይችላሉ። ይህን challenge ሊያደርጉ በከፍተኛ ጥንቃቄ ማየት አስፈላጊ ነው። ሌላኛው individual interest ላይ ትኩረት ሊያደርጉ ይችላሉ። ከዋናው interest ሳይሆን ያ ካልተሟላ ሌላ አደጋ ሊያመጡ ስለሚችሉ individual interest ላይ ትኩረት ሊያደርጉ ይችላሉ። የራሳቸውን ሊያስቀድሙ ይችላሉ። ለምሳሌ ያ ነገር ካልተሳካ ስራ አልሰራም ማለት፣ ይሄን አላደርግም ማለት፣ ይሄ አደገኛ ነገር ስለሆነ የተቋሙን ችግር share አድርጎ እንደ ባለቤት፣ እንደ part፣ እንደ አንድ ስራ ክፍል፣ እንደ አንድ አካል ችግርን ተቀብሎ understand ከማድረግ ይልቅ ያንን ያፈነገጠ ባህሪ በማሳየት ተቋሙን አደጋ ውስጥ የመጣል የግል ፍላጎት ላይ ትኩረት የመስጠት ነገሮች በእነዚህ አማካኝነት ይኖራሉ። ሌላኛው ደግሞ ምንም አይነት systematic የሆነ የስራ ስርዓት ስለሌላቸው ይህን አደጋ ሊያመጡ ይችላሉ። ምክንያቱም መሪ ስለሌላቸው፣ ህጋዊ የሆነ መዋቅር ስለሌላቸው እነዚህ አይነት ነገሮች ላይ የስራ ፍሰት ላይ፣ የሰራተኛ አስተዳደር ላይ ሊያመጡ የሚችሉ ተጽዕኖዎች ቀላል ስለማይሆኑ ይሄ ላይ በደንብ ጥንቃቄ ማድረግ አስፈላጊ ነው። ሌላኛው ደግሞ difficulty in implementing policies፣ አሁን የተለያዩ ፖሊሲዎች ሲኖሩ ፖሊሲውን ከመፈጸም አንጻር ብዙ ሆኖ አደጋ ሊያስከትሉ ይችላሉ። የ management የአስተዳደር ፖሊሲውን ሊቃወሙ ይችላሉ። የተቋሙን የእድገትን ደረጃን ሊያደናቅፉ ይችላሉ። እንደዚሁም ደግሞ አንዳንድ ጊዜ ቀድሞ የታለመውን የተቋሙን ዓላማ ለማሳካት ፈተና ሊሆኑ ይችላሉ እና እነዚህ አካላትን በደንብ ማወቅ አስፈላጊ ነው። እሺ፣ እንዴት እናደርጋለን? ይሄ ከሆነ አዎንታዊም አሉታዊም ጎን ስላለ እነዚህን እንዴት አድርገን ሰው ለምሳሌ ሰው ቤት ውስጥ እሳት አለ። እሳት በጥንቃቄ ከተያዘ ብዙ ነገር ያደርግልናል። ብዙ ጥቅም፣ ብዙ ውለታ ይውልልናል። ያለ እሳት የሰው ልጅ ህይወት ሊኖር አይችልም። ሲደመር በጥንቃቄ ካልተያዘ ደግሞ ሰውን ከናካቴው ሊያወድም የሚችል አደገኛ ነገር ነው። ስለዚህ እሳትን በእሳትነቱ ካወቅን በሙሉ ባህሪው ማወቅ ማለት ነው። ስለዚህ it needs management ይጠይቃል ማለት ነው። ስለዚህ እዚህ ላይ ይሄ ኢመደበኛ አደረጃጀት በአንድ ተቋም ውስጥ ሲኖር እንደዚህ ተደራጅቶ የሚለውን እንሰማለን። ሊያጠቁ እንዲያስቡ የሚለውን እንሰማለን። Of course እንዴት ነው manage የምናደርጋቸው? ስለዚህ እንዴት ነው እነሱን influence ማድረግ፣ ተጽዕኖ እነሱ በዚህ በ formal ተቋም ላይ ተጽዕኖ እንዲያሳድሩ ሳይሆን formal ተቋሙ informal ኡ ላይ ተጽዕኖ አሳድሮ ወደ ዋናው ዓላማ እንዴት ስቦ ሊያመጣ ይችላል የሚለውን ስናይ፣ አንደኛ building trust and credibility፣ የመተማመንና አክብሮት መንፈስ በመፍጠር ነው። እንግዲህ ሰው ናቸው፣ reasonable አካላት ናቸው። እነዚህን አካላት ፈልጎ ወጥተው የተደራጁ ፍላጎት አላቸው። ያንን ፍላጎት ካወቅን አንደኛው እና ዋነኛው መተማመን መፍጠር፣ መተማመን በዋናው አሰራር ስርዓት ላይ መተማመን ከተፈጠረ ችግር የለም። አክብሮት ከተቸራቸው ችግር የለም። ስለዚህ ይሄ ሲሆን እነሱ ደግሞ ለሚታመን ሰው በተፈጥሮ ሲያከብሩት ያከብራሉ፣ ክብር ሲሰጡት ያከብራሉ። ይሄ ባህሪው ስለሆነ ይሄንን አክብሮት በማሳየት በመስጠት እነዚያን አውዳሚ ሳይሆን ጠቃሚ ሆኖ ተቋም ውስጥ እንዲደራጁ ማድረግ ይቻላል። ሌላኛው ለነሱ value መስጠት፣ ዋጋ እንዳላቸው፣ ጥቅም እንዳላቸው፣ ጥቅምና ዋጋ ያላቸው ሰዎች እንደሆኑ ይህን value ማድረግ ነው። ይህን ስናደርግ እነዚህ ሰዎች deviant የሆኑ ያፈነገጠ ባህሪ ሳይሆን ልማትን የሚያስረክቡ፣ challenge የሚያደርጉ ሳይሆን support የሚያደርጉ ኃይል ሆኖ ይቀርባሉ ማለት ነው። ሌላኛው effective communication። Effective communication እጅግ በጣም ወሳኝ፣ ውጤታማ ግንኙነት፣ ውጤታማ ተግባቦት፣ clear and open communication ያስፈልጋል። ግልጽ የሆነ ደግሞ የማያሻማ መግባባት ተግባቦት ካለ እነዚህ ሰዎች በጥሩ ሁኔታ መጠቀም እንችላለን። ሌላኛው leading by example፣ በምሳሌ ሆኖ፣ አርአያ ሆኖ፣ ሞዴል ሆኖ መምራት ነው። እነሱ እንደዛ ሲሆኑ ምሳሌ ሆነን ከመራን፣ role model አርአያ ሆነን ከመራን እነዚህ አካላት ለተቋም ስጋት ሳይሆን ለተቋም ጠቃሚ ናቸው ማለት ነው። ምክንያቱም ተቋሙን balance እንዲኖር ያደርጋል። Check and balance በተቋም ውስጥ እንዲኖር፣ እንዲሁ ዝም ብሎ ሁሉ ነገር በፈለግነው መንገድ የምንጓዝ ከሆነ አጠገብ ላይ check እና balance የሚያደርግ ኃይል ከሌለ አስቸጋሪ ነው እና ስለዚህ ምሳሌ ሆኖ መምራት ሌላኛው ጠቃሚ part ነው። ሌላው understanding group dynamics፣ ፍላጎታቸውን፣ አውዳቸውን፣ ጉዟቸውን፣ አዝማሚያቸውን በደንብ መከታተል ያስፈልጋል። ስለዚህ የ group ኡ norm ምንድን ነው? ባህሉ ምንድን ነው? Culture ኡ ምንድን ነው? ዝምድና ጥጉ ምንድን ነው? ይሄን በደንብ ማወቅ አስፈላጊ ነውና ይሄን ካወቅን በዚህ አማካኝነት እነዚያን አውዳሚ ወይም አጥፊ ሳይሆን አልሚ አድርገን መጠቀም እንችላለን። እና ይህን ስንል የ group ኡን structure፣ የ group ኡን culture በሚገባ ማወቅ አስፈላጊ ነው። ሌላው collaboration support ነው። ይሄ ማለት እነሱ ይሄን ሲያደርጉ መቃወም ሳይሆን፣ ማሳደድ ሳይሆን መራቅ ሳይሆን፣ ማሸማቀቅ ሳይሆን ቀርቦ በመደገፍ፣ ከነሱ ጋር በመተባበር፣ ይዞ የተነሱት እኮ interest ነው፣ የጋራ social interest ነው፣ relationship ነው፣ friendship ነው። ይሄ ከሆነ ቀርበን በመደገፍ፣ በመተጋገዝ እነዚያን አካላት የተቋሙ ምቹ አካላት አድርገን፣ ምቹ ኃይል አድርገን መጠቀም ጥሩ ነው። ሌላኛው adaptability and flexibility ነው። የነሱን ባህሪ፣ የነሱን culture፣ የነሱን ስርዓት adapt በማድረግ ለነሱም ተለዋዋጭ ሆነን በአንድ ህግ ላይ፣ በአንድ መመሪያ ላይ፣ በአንድ መርህ ላይ ቆመን ማዶ ለማዶ መነጋገር ሳይሆን ቀርበን ተነጋግረን እነሱን እውቅና በመስጠት፣ ክብር በመስጠት፣ እነሱን ወደዚህ በማቅረብ እኛ flexible የመሆን መብቱ እኛ ጋር ግዴታው ስላለ ይህን ወስደን ካደረግን እጅግ በጣም የተሻለ ተቋም ውስጥ ያሉ ኢ መደበኛ ቢሆንም በመደበኛ ስሜት እነሱን ተጠቅመን የሰራተኞቻችን የተቋሙን የሰው ኃይልን ፍላጎት በማሟላት ውጤታማ የሆነ፣ ራዕዩን ያሳካ፣ ተልእኮን የፈጸመ፣ ዓላማው ጋር የደረሰ ብርቱ ተቋም መፍጠር እንችላለን። እና በአጠቃላይ ይሄን ነገር ካደረግን እነዚህ አካላት ለእኛ ተቋም ስቃይ ሳይሆን ለእኛ ተቋም ሲሳይ ናቸው። እና የኔ አቋም ምንድን ነው? Informal ወይም ደግሞ ኢመደበኛ አደረጃጀት በአንድ ተቋም መኖር አለበት። ነገር ግን ማስተዳደር መቻል አለብን። በአግባቡ ካስተዳደርናቸው በዋናው መደበኛ ተቋም በኩል ያለውን economical niche ወይም ጉድለትን፣ የገበያውን ጉድለትን እየሞሉ የሰራተኞቻችንን ፍላጎት በተቻለ አቅም እያሳኩ ለተቋሙ ደግሞ ትልቅ ኃይል የኋላ ደጀን ሆኖ ተቋምን ወደፊት የሚገፉ ኃይል ናቸው። ነገር ግን በአግባቡ ካልመራን እንኳን አይደለም ኢመደበኛ አደረጃጀት፣ መደበኛ አደረጃጀትም አደገኛ ጉዳይ መሆኑ መታወቅ ያስፈልጋልና በአጠቃላይ የሚጠቅማችሁ ከሆነ፣ በደንብ ከተረዳችሁኝ፣ ኢመደበኛ አደረጃጀት በአንድ ተቋም ውስጥ መኖር ለተቋሙ ጠቃሚ ስለሆነ በአግባቡ manage እናድርግ እላለሁ። እጅግ በጣም አመሰግናለሁ። Share፣ copy link፣ subscribe አድርጉ።
ህይወት በጣም እውነተኛ ትምህርት ቤት ነው። ማስተማርን የማያቆም አስተማሪ ነው። ሁሉ ነገር አውቃለሁ ብለህ ስታስብ እንኳን ትምህርት ትሰጥሃለች።